ራሱን ፋኖ በሚል ስም የሚጠራው በአማራ ክልል የሚንቀሳቀሰው ታጣቂው ቡድን የመንግስትን ተቋማትና መዋቅር ለማፍረስ የራሱን ህቡዕ አደረጃጀት በመፍጠር ሲንቀሳቀስ መቆየቱን በጸጥታና ደህንነት የጋራ ግብረ ኃይል በተዘጋጀው የከሸፈው ሴራ የተሰኘ ዘጋቢ ፊልም ያነሳል። ከ9 ወራት በላይ ያስቆጠረው የታጣቂ ቡድን እንቅስቃሴን በመግታት ረገድም የመከላከያ ሰራዊትና የክልል የጸጥታ አካላት በወሰዱት እርምጃ ታጣቂ ቡድን የመዋጋት አቅሙ መመናመኑም ተገልጿል። ታጣቂ ቡድን አቅሙ እየተዳከመ በመምጣቱም ሐሰተኛ መታወቂያ፣ ፓስፖርትና ዶክመንቶችን በማዘጋጀት ወደ አጎራባች ክልሎችና ከተሞች ሰርጎ በመግባት ጥቃት ለመፈጸም ሲንቀሳቀስ መቆየቱም ተነስቷል። ይሁንና የጸጥታና ደህንነት የጋራ ግብረ ኃይሉ የቡድኑን ህቡዕና ስውር እንቅስቃሴና አደረጃጀት በሚስጥርና ውስጣቸው ድረስ የመረጃ ሰዎችን አስርጎ በማስገባት ጭምር የመረጃ ስምሪትና ኦፕሬሽን ስለማድረጋቸውም ተገልጿል። የታጣቂ ቡድን የያዘውን የጥፋት ሴራ ለማክሸፍም የጋራ ግብረ ኃይሉ እግር በእግር ሲከታተል ቆይቶ በአዲስ አበባና በአካባቢው ሰዎችን በመልመልና በማደራጀት ጥቃት ለመፈጸም ሲንቀሳቀስ የነበሩ 130 የሚደርሱ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እየተካሄደ መሆኑንም የጋራ ግብረ ኃይሉ አስታውቋል።
በአዲስ አበባና በአካባቢው ሰዎችን በመመልመል በማደራጀት ጥቃት ለመፈጸም ሲንቀሳቀሱ የነበሩ 130 የሚደርሱ ተጠርጣሪዎች በ10/07/2016 ዓመተ ምህረት በጸጥታ ደህንነት የጋራ ግብረ ኃይል ክትትልና በህዝቡ ጥቆማ ተይዘው ወይም በቁጥጥር ስር ውለው የምርመራ ቡድን በማደራጀት ምርመራ እየሰራን እንገኛለን።
በቁጥጥር ስር የዋሉት የታጣቂ ቡድን አባላትም በከተማዋ በፈንጅና በቦምብ የተለያዩ ስፍራዎች ጥቃት ለመፈጸም ሲዘጋጁ እንደነበርም አንስተዋል።
የመጀመሪያው ተልዕኮ አዲስ አበባ ውስጥ የሽብር ጥቃት ፍንዳታዎች ማከናወን ነው።
ቦምቦች በምትታዘዙበት ቦታ ላይ ታስቀምጣላችሁ ነው የተባለው።
ለእኛ የተሰጠን ተልእኮ ያው በቃ ቦታ ወስደን ማስቀመጥ።
ቤተ መንግስት የተለያዩት ተቋማቶች ላይ፣ የመንግስት ተቋሞች ላይ ጥቃት ለመፈጸም ነበር አላማችን።
የጸጥታና ደህንነት ግብረ ኃይሉ ከታጣቂ ቡድን አገኘው ያለው ሚስጥራዊ ሰነድም ከመሀል ሀገር እስከ ባህር ማዶ፣ ከክልል ከተሞች እስከ ገጠር ቀበሌዎች የተሳሰረውን ሴራ ግልጽ የሚያደርግ እንደነበረም በዘጋቢ ፊልሙ ተነስቷል። ታጣቂ ቡድን ከአማራ ክልል ወደ አዲስ አበባ ሰርጎ በማስገባትም በህቡዕ የሚንቀሳቀሱ መረብ በመዘርጋትም አዲስ አበባና ዙሪያዎቿን በቦምብና ፈንጅ ጥቃት ለማድረስ አቅዶ ሲንቀሳቀስ እንደተደረሰበትም ተመላክቷል። ይህንንም ለመተግበር ሶስት አደረጃጀቶችን በከተማ፣ በማረሚያ ቤቶችና በሰሜን ሸዋ መፈጠራቸውን ሚስጥራዊ ሰነዱ እንደሚያሳይም ተነስቷል። የፋይናንስ አቅም የሚያሰባስቡና የሚዲያ ሐሰተኛ ፕሮፓጋንዳ የሚያሰራጩ ግለሰቦች መሰየማቸውም ተገልጿል።
ባገኙት አጋጣሚ በከተማችን ውስጥ የሽብር ጥቃት ለመፈጸም፣ ሁለተኛ በጦር መሳሪያ የተደገፈ ዘረፋ መፈጸም፣ በሶስተኛ ደረጃ ደግሞ ባለሀብቶችን ማጥናትና ባለሀብቶችን አግቶ ባገኘው ገንዘብ በየጫካ የተበታተነውና የተጎዳውን የጽንፈኛ ቡድን እንዲሰራራ ለማድረግ ዓላማ አድርጎ ወደዚህ የመጣበት መሆኑን በደንብ በሀገሪቱ ጸጥታውን እየመራ ያለው የጸጥታና የደህንነት የጋራ ግብረ ኃይል በቅርበት ሲከታተል ነው የነበረው።
በአዲስ አበባ የሽብር ጥቃት ለመፈጸም ሲያደራጅና ሲመለመል ነበር የተባለው ናሁሰናይ አንዳርጌም ሚያዝያ 4 ቀን በአዲስ አበባ ተኩስ በመክፈቱ ምክንያት በተወሰደው እርምጃ ተመቶ ሆስፒታል ከደረሰ በኋላ ሕይወቱ ስለማለፉ መገለጹ ይታወሳል። የታጣቂ ቡድን ዓላማን አንግበው ሲንቀሳቀሱ የነበሩ በቁጥጥር ስር የዋሉ ግለሰቦችም በድርጊታቸውም መጸጸታቸውን አንስተዋል። የጸጥታና የደህንነት ግብረ ኃይሉ የታጣቂ ቡድን ሊፈጽማቸው አቅዶ የነበራቸውን ሴራዎች እግር በእግር በመከታተል ማክሸፍ መቻሉም ተገልጿል።